በጣም ነው የምታስብልሽ።
እኔም እኮ ወዳታለሁ እማዬ።
አሁን ሁለታችሁም ይቅርታ ተባባሉና ታረቁ።
አደይ የኔ እህት ይቅርታ አጥፍቻለሁ።
የምርሽን ነው ወይስ እንደባለፈው እየሸወድሽ ነው?
ለምን እሸውድሻለሁ አደይ? አንቺ እኮ እህቴ ነሽ። ተይ እባክሽ አደይ ምንም አትበይ።
እንደዚህ ክፉ ነገር እንደሆነ እያወቅሽ ለምን ሮማን ሊያደረግሽባት?
አደይ ይቅርታ እየጠየቅኩሽ አይደል? ቆይ አንቺ ለምን ሌላ ነገር ታወሪያለሽ?
ፍቅር ከእኔ ጋር መታረቅ ከፈለግሽ ሮማንን ቤቷ ድረስ ሂደሽ ይቅርታ ጠይቂያት። ካልሆነ ግን ምንም እንዳላጠፋ ሰው እኔ ይቅርታ አላደርግልሽ።
ሮማን ማናት? ቆይ ምን ተፈጥሮ ነበረ?
አንቺ አታውቂያትም እማዬ፣ የአደይ ጓደኛ ናት።
ታዲያ ከአንቺ ጋር በምን ተገናኛችሁ?
እትዬ ፍቅር ሮማንን በጣም ብዙ ጊዜ በድላታለች። ቤቷ ድረስ ሂዳ ከልቧ ተጸጽታ ይቅርታ ካላለቻት እኔም መቼም ቢሆን ይቅርታ አላደርግላትም። እኔ እርሷን አከብሮታለሁ፣ ግን ፍቅር እያስመሰለች ስለሆነ ነው ይቅርታም አላደርግላት።
እሺ ልጄ ይገባኛል። ጓደኛሽን ጥሪያትና ፍቅር ይቅርታ ትጠይቃታለች። ከዛ በፊት ግን ጉዳዩን ሁሉ እኔ ማወቅ አለብኝ። ፍቅር ምን አድርጋት ነው?
ሮማንንም እኔንም ላለልኝ አሳልፈ የሰጠችን ፍቅር ናት።
አደይ ምንድን ነው የምታወሪው?
በዛ ላይ እትዬ ሮማን እርጉዝ ነበረች። አሁን ልጇ ወርዶባታል። ይሄ ሁሉ የሆነው ደግሞ በፍቅር ምክንያት ነው።
እውነት ነው ፍቅር?
አይ እማዬ፣ አለልኝ ቤት ድረስ መጥቶ አደይ ያለችበትን ንገሪኝ ሲለኝ ነገርኩት። እኔ የሚጎዳት አልመሰለኝም ነበር።
ዛሬም ጥፋትሽን አታምኚም? ቆይ ምን እያልሽ ነው ፍቅር? አጥፍቻለሁ ይቅርታ ማለት ማንን ገደለ?
ፍቅር ይሄን ያክል አረመኔ ሆነሻል ልጄ።
እማዬ እኔ ምንም ያደረኩት ነገር የለም።
ፍቅር አትዋሽ። አሁን ነይ ተነሽ፣ ነይ ነይ ቀጥይ፣ ነይ ቀጥይ። አምጪ ስልክሽን።
እማዬ ምን እያደረግሽ ነው?
ከኔ ፍቃድ ውጭ ከመኝታ ቤት አትወጪም። ነይ ቀጥይ።
ሰላም ሰላም ውዴ ቻናል ቤተሰቦቼ አስቱ ነኝ። ዛሬ ደግሞ በሌላ ቪዲዮ መጥቻለሁ። ሩታ ጠፋች ማለት ነው። ሩታ እየፈለገች ነው። የባርኮት እናት ግን ዳይመንድ እና ዴንጎ አይቷት ነበር። ነገር ግን ዳይመንድ ስልኳን ለመቀማት ነበር ሲከተላት የነበረ። እሷ ግን ሰፈሩ ለሰፈሩ አዲስ ስለሆነች ምንም ስለማታውቅ የወጣችበት መንገድም ስለማታውቅ ጠፋች ማለት ነው። ፍቅር ሜደን ትዛት ሄደች ማለት ነው። እንግዲህ እንድጠፋ ትፈልጋታለች። ምክንያቱም ሩታ የምትናገረው ነገር ሁሉ ነገር እውነት፣ ምንም ነገር አትደብቅም። ፊት ለፊት ነው የምትናገረው። እኔ ያላየኋትም ማሚ እባክሽ ተይኝ እያለቻት የት ወስደሽ ጣልሻት? ሰፈሩን አሳይ ብዬሽ ነው እንጂ የትም ጥለሽ ነይ ብዬሻለሁ እንዴ? እኔ የመጣች መስሎ የነበረ ማሚ እያለች ስትጮህ ነበር። ፍቅር ምን ማለት ነው ፍቅር? አሁን የት እንዳስቀመቻት ይዝሻት ነይ ሂጂና ትላትና እኔ የት ሄጄ ነው የምፈልጋት ማሚ? በቃ ዙራ ትመጣለች ራሷ ምናምን ወይም ትደውላለች እያለችው ነበር። ነገር ግን ዳይመንድ ስልኳን ስለሰረቀ ሩታ መደወል አልቻለችም ማለት ነው። ድንጎ ቤቱ አንድ እዚህ ሰፈር ልጠይቅህ ወንድሜ ብላ ነበር። ነገር ግን ቅምጥል በጭራሽ አይሆንም ሂጅ ከዚህ ብላ አባረረቻት። ግን የእውነቱን ነበረ ቤት የጠፋባት ማለት ነው። እሷ ፍለጋ መሄድ ጀመሩ። ዳይመንድም ዴንጎን እሷን ዴንጎ ዳይመንድ ያው ስልኳን ስለቀማ በማንኛውም ስልክ መደወል አልቻለችም። ዴፍ እያፈላለጋት ነበረ። ሩታ ሩታ እቺ ፎቶን እያሳየ እዚህ ሰፈር አይታችኋለሁ ምናምን ብሎ ቆይ እናንተ ቤት ነበረች እንዴ እያለ ነበር። ዳይመንድ ዴንጎ አዎ ወደዚህ ስታልፍ እኮ አይቻት ነበር ቤት ጠፍቶብኛል ብላ ስትጠይቀኝ ነበረ፣ ግን እኔ የእናንተ ቤት አልመሰለኝም ነበር እያለ ዴቭና አዴ ፍለጋ ቀጥሏል ማለት ነው። ሩታ ለከተማውን ደግሞ ለሰፈሩ አዲስ ስለሆነች የምትገባበት የምትወጣበት አታውቅም። ለዛ ነበር የጠፋችው። ዳይመንድ ደግሞ ሲጠይቁ አይቻት ነበር፣ በዚህ ነበር ያለፈችው፣ ቤት ጠፍቶብኝ ስትል ቅምጥል አፋፋን ብላ አባረረቻት እያለ ስናገር ነበር። ነገር ግን ዳይመንድ ስልኳን ስለቀማ የእነሱ ቤተሰብ አልመሰለውም ነበር። እሱ ዝም ብላ መንገደኛ ነበር የመሰላት። ይቅርታ ባቃለወቀውትም ሻሻ ሰራዋት ስልኳን እኔ ነኝ የሰረኩት ሲደወል ሳነሳ እሱ ነበር። ነገር ግን ቅምጥል ቤት ጠፋብኝ ያለችው እውነታን ነበር ማለት ነው። እቺ ማትረባ እንዲህ ቤት ይጠፋበታል እችን የምታክል ሴት እያለች የባርኪነት እጅግ በጣም ተጨነቀች። ሩታ የት ሄዳ ነው? የት ገብታ ነው? ለሰፈር አዲስ ነች እቺ ልጅ የአደራ ልጅ ነች፣ እባካችሁ አዴና ዴቭ ፍለጋ ይሄዳሉ ማለት ነው። ሩታ ፍቅር በጣም ነው የምጠላት። ምክንያቱም ሩታ ያየችውን ነገር በጭራሽ አትደብቅለትም። ፊት ለፊት ነው የምትናገረው። ማንኛውም ነገር ካየችው ማሚ ማሚ እያለች ፊት ለፊት ትናገራለች። በዛ የተነሳ ፍቅር በጣም ነው የምጠላት። ፍቅር የፍቅርን ጸባዩን ደግሞ እንደምታስመስል ሩታ በደንብ ታውቃለች። አዴ በጣም ተጨንቃለች። አዴ ሩታ አዴ ፍቅር ይቅርታ ብትጠይቃትም ይቅርታሽን ግን አልቀበልም እያስመሰልሽ ነው መጀመሪያ ሮማንን ይቅርታ ማድረግ መጠየቅ አለብሽ አለቻት። ከዛ ፍቅር እጅግ በጣም ተናደደች። ቆይ እሰራልሻለሁ፣ አሁን በእጅሽ ነይ ጠብቅኝ፣ የእጅሽ ነው የሚሰጥሽ እያለች በወዳ አዴም ኩስትር ብላ ሰልችቶኛል፣ እንጂ ታስመስያለሽ ከልብሽ ሳይሆን እያስመሰልሽ ነው። ባለፈውም ከልብሽ እንደተጸጸተ ይቅርታ ጠይቀሽኝ ነበር፣ ነገር ግን አልተቀየርሽም ነበር፣ አውቅሽ ነበር። ስለዚህ አሁንም ቢሆን ከልብሽ ካልሆነ በስተቀር መቼም ይቅርታ አላረግልሽም አለቻት። እናም የበለጠ ግን ሮማንን ቀድመሽ ይቅርታ መጠየቅ አለብሽ፣ ምክንያቱም ልጇን አሳተሻል እያለች ስትጮህባት ነበር። ማሚ የእውነት ፍቅር እንደዚህ አድርገሻል ታሳፍራለሽ እያለች ነበር። ነገር ግን ዳይመን ዴብና አዴ አንድ ላይ እያሉ ሩታ ማሚ እዚህ ናቸው ምን እያወሩ ነበረ ቁጭ ብሎ እያለች ስታቃጥር ነበር። እሱን እያስተዋለች ግልጽና ግልጸኛ ነበረች። ነገር ግን ሩታ አሁን እየፈለጓት ነው። የት እንደገባች አይታወቅም። ሰፈሩ ጠፍቷል። ስልክ እንኳን እንዳትደውል ስደውል እንኳን እንዳያገኟት ዳይመንድ ስልኳን ሰርቋታል ማለት ነው። ታዲያ በምን ትገኛለች? በምን ብቻ ፎቶን እያሳዩ ሰፈር ለሰፈር መጠያየቅ ጀመሩ። ፍቅር እቺ ማትረባ የት ገባች? ሩታ የትም ገብተሽ የትም ይዘሽ መምጣት አለብሽ፣ እሷ ሳታመጪ እዚህ ቤት ድርሽ እንዳታያት አለቻት ፍቅርን። ማሚ እኔ አላቅም በቃ ገፍትራኝ ሜዳ ላይ ጥላኝ ሄደች እያለቻት ነበር። ነገር ግን ምንም ብትሆን እህትሽ ነች፣ ሂጂና ፈልገሽ አምጪ። ፍቅር ድጋሚ በር እንድዘጋሽ አታርገኝ፣ ድጋሚ በር ዘግቼ መኝታ ቤት እንዳስቀምጥሽ አታርገኝ፣ ትሰሚኛለሽ እያለቻት ነበር። ሩታ ካለመጣሽ እያለቻት ነበር። ዴቭና አዴ አንድ ላይ ሮማን እና ዳይመንድ ለሮማን የተለያየ ስጦታ ለመግዛት ያን ስልክ ሽጦ የሆነ ነገር ለእሷ መግዛት ይፈልጋል። ፍቅር ግን በድጋሚ አደራ እጇን ማንሳት ጀመረች። እገልሻለሁ፣ በአንቺ ምክንያት ነው ሰላም ያጣሁት፣ በአንቺ ምክንያት ነው የሁሉ ውስጥ የገባሁት፣ ደበደበችኝ፣ አንቺ ውሸታም ነሽ እያለቻት ነበረ ሩታ። በዛ የተነሳ ጥምድ አድርጋ ያዘቻት። ለዛ ነው መንገድ ላይ ገፍትራ ተጣልቶ መንገድ ላይ አንቺ ማትረቢ ምን እያረግሽ ነበር እያለች መንገድ ላይ ስትጨቃጨቃት ነበር። ነገር ግን እናቷ ፍቅርን በጥፊ ያለቻት። ፍቅር ብዙ ጊዜ በጥፊ ትመታለች። ነገር ግን ምንም ታምር ቢፈጠር አትቀየርም። ሁሌም አንድ አይነት፣ ሁሌም ጥላቻ፣ በተለይ ለአደይ ያለ ጥላቻ በጣም በየቀኑ እየጨመረ ነው። እሷ የምትፈልገው ዴቭ ነው። ዴቭ ደግሞ እሱን አይፈልግም። በዴቭ ምክንያት ነው እሷን የምትጠላት አዴን ማለት ነው። ምክንያቱም ዴቭ አዴን ስለሚወዳት ለዛ ነው ፍቅር አዴን የምትጠላት። አዴን እጅግ አብዝታ ትጠላታለች። ምክንያቱም ዴቭ አዴን ስለማፍቅረው። ግን አዴ እኮ ዴቭን አፍቅረኝ ብላ አላስገደደችም። ነገር ግን ወዶ ፈቅዶ ነው ያፈቀራት። ግን እሱን አትመለከትም። እሷ ብቻ ከዴቭ እንድትርቅ ትፈልጋለች። እና በር ተዘግቶበት እያለቀሰች ነበር። የታባሽ ይበልሽ እያልኩት ነበር እኔ ራሱ። ምክንያቱም ነገር እሷ በጣም ተንኮልና መጥፎ ነገር ነው የምታደርገው፣ በተለይ ለአዴ። እሺ ይቅርታ ድጋሚ አይለመድብኝ ትላለች፣ ይቅርታ ትጠይቃለች። ነገር ግን ዞሩ የሆኑ በተለይ እናቷ እግሯ ወጣ ስል አዴን ለማሰቃየት ትወስናለች። አሁንማ በጭራሽ ከእናቷ ጋር አዴና እናቷ እንድጣሉ አዴ የምትሰራው ምግቦችን ማበላሸት ጀመረች። በተለይ እንጀራው ልጡ ላይ እንደ ልጡ አበላሸች። ከዛ እንዴት ብላ ትናገር አዴ ስትጨነቅ ነበር። ነገር ግን ይህ ሁሉ ያደረገችው ፍቅር ነበር። አዴ በትክክል ስራውን አትሰራም አዴ በምን እያለች ምክንያቶች እየደረደረች፣ አዴ ግን ከልቧ ነው የምትሰራው። ነገር ግን እንድትባረር ስለምትፈልግ ብቻ አዴ የሰራችው ምግብና ልጦቹን የተለያዩ ነገሮችን እያበላሸችበት የማይሆን ነገር እያደረገች ከዛ እናቷ እንድትቆጣትና ከቤት እንድታስወጣት ስለምታደርግ ለዛ ሲባል ለዛ ነው ብዙ ነገሮችን የምታበላሽባት ማለት ነው። ከዛ ሩታ ደግሞ እያንዳንዱ ፍቅር የምታደርገው ነገር ታውቃታለች። እሷ ሁሉ ነገር እያበላሸች እንደሆነ ለማሚ ትነግረዋለች። ማሚ አደይ ሳትሆን ፍቅር ነች ሁሉ ነገር ያበላሸች። እመኚኝ ሩታ እገልሻለሁ፣ የማይመለከትሽ ነገሮች አትግቢ፣ አርፈሽ ተቀመጭ እያለቻት ሩታ ማስፈራራትና ጭራሹ ማነቅ ጀመረች። አዴት ሁሉ ነገር ስለ ሩታ ያየችውን ስለምትናገር በዛ የተነሳ አይመለከትሽም። ሩታ ፍቅር ልጥሩን እያበላሸች እያለች አገኘቻት። ምን እየሰራሽ ነው እዚህ እያለቻት፣ ምንም እያለች ነገሮችን ሽፍፍር ታደርግና በጭራሽ ድጋሚ እዚህ አላይሽም፣ ውጭ ከዚህ የማይመለከትሽ ነገር ውስጥ ጣልቃ አትግቢ። ማን ጠራሽ አንቺን ደግሞ ምን ትመስላለች እቺ አመዳ እያለች ስትሳደብ ነበር። አሁን ዞር በይ ከዛ በቃ አብረን ውጭ እንውጣ ብላ ተያይዞ ይወጡና ከዛ ሩታን ጥላት ትመጣለች ማለት ነው። ሩታዬ ዋና ያየችውን ነገር ከመናገር ወደኋላ የማትል ለማንም ሆነ ለማንም የማታዳላ ንጹሕ ልብ ያላት ልጅ ነች። ነገር ግን ዴቭ እሷን ፍለጋ ቀጥሏል። አዴም እንደዛ ሩታ ዴቭን የራሷ ለማድረግ ትጥሯለች። ነገር ግን ዴቭ ከእሷው ከአዴ ውጭ ሌላ ሰው አይፈቅርም። ዳይመንድ ምን እንዳደረገውና ሩታ ያየን አይታል እንዴ ብሎ እየጠየቀው ነበር። አይ አላየሁትም፣ ስልኩን ከሰረቀ በኋላ ስልኩን ብትፈልገው ልታገኝ አልቻለችም። ነገር ግን እሱ ስልኩ እንደሰረቀ ከነ አሹ ከእነሱ ቤት ዘበኝነት መቀጠሩ ተቀጠረ። ከነሱ ጋር ስራ ጀመረ። እጅግ በጣም ደስ አለው። እናም እጁን የባርክነት እጁን እየሳመ ሊሊ የፍርድ ቤት ጉዳይ እያሳሰባትና ስትጨነቅ ነበር። ነገር ግን በቀጠሮው ድጋሚ ቀጠሮ ተሰጣት እጅግ ተከፍታለች። አዴ አትከፊ፣ አንድ ብር ምንም ማለት አይደለም። ይሄን ያህል እኮ ቆይተሽ ጠብቅሻል አይደለ እንዴ? ስለዚህ እባክሽ እያለቻት ነበር። ሩታ እዚህ ጋር ነበር ጥላት ሄደችው። ፍቅር ገፍትራት ነበር። ነገር ግን ፍቅር ከመሬት ትነሳ አውቃ መንገድ ቀይራ ሄደች ማለት ነው። ምክንያቱም ሩታ እንድጠፋ ስለምትፈልግ ድጋሚ እዛ ቤት እንድታያት ስለማትፈልግ ሊሊ ናኦል እባክሽ ተረጋጊ እያለ መጨረሻ የለም ሁሌም ከጎንሽ ነኝ፣ ሁሉ ነገር ይስተካከላል፣ ሀሳብ አይግባሽ እያለ ነበር። እና ስለ ሩታ ሁሉም ሰው በጣም ተጨንቋል። አታ እትዬ እኔ ሄጄ ልፈልግ እንዴ እያለ ነበር አሹ። እሺ አሁን በቃ ሁላችን ተበታትለን ሄደን እንፈልጋታለን ትገኛለች ትለዋለች አዴ። አዎ በቃ ሂዱና ፈልጉና አምጡ። አሁን መገኘት አለበት ግዴታ ነው። ለሰፈሩ አዲስ ስለሆነ ልጆቹ እንዳይተነኮላት። ስለዚህ እኔ አገኛለሁ እህቴ አታስቢ። እኔ ሰፈሩ አዲስ ነኝ፣ ግን ደግሞ ወደ ነው የማውቀው። ስለዚህ ሀሳብ አይግባሽ፣ እኔ ፈልጌ አገኛለሁ። ስለቀጠርሽኝ ከልብ አመሰግናለሁ እያለ አሹ እጅግ በጣም ደስ አለ። ምክንያቱም ስራ ፈላጊ ነበር፣ ግን እዚህ በር መክፈትና ማን ወጣ ማን ገባ እንድትቆጣጠር ኃላፊነት ተሰጠው እና እጅግ በጣም ደስ አለው። ነገር ግን ሩታ ዳይመንድ አላማ አድርጓታል። ምክንያቱም ቤት ጠፍቶብኝ እያለ ስትጠይቅ ቅምጥል አባረረቻት። ማይረቡ ምን ትመስላለች እያለች ከዛ ሩታ መንገዱን ቀጠለች። እኔ መጣው እያለ ዳይመንድ እየተከተላት ነበር። ምክንያቱም ሊሰርቃት ስልኳን ስላየ አደይ ሌቱን እያየችው፣ ነገር ግን ፍቅር አበላሸችው። ከዛ ምን ሆኖ ነው እንዴት እንደዚህ ሆነ እያለች ጥያቄ ፈጥሮበታል። ነገር ግን ሁሉ ነገር የምታበላሸው አደይ የሰራችውን ነገር በሙሉ እንዲበላሽበት የምታደርገው ፍቅር ነች ማለት ነው። አደይ ግን በጣም ትዕግስቷ ተሟጧል። አሁን ላይ ፍቅርን በቃ በጣም ታግሳ ታግሳ ከአቅሜ በላይ ሆኗል። አንቺ ምን አይነት ጉድ ነሽ? ምን አድርገሽ ነው ግን እንዲህ ብታይኝ እያለች እየጠየቀቻት ነበር።